يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، የአላህ ስብሓነሁ ወተዓላ ፍቃድ ከሆነ እንግዲህ የጀመርነውን መውዱዓችንን አተውባ የሚለውን እንቀጥላለን። በባለፈው እንግዲህ ስለ ተውበት አላህ ስብሓነሁ ወተዓላ የተናገረውን ንግግር በተወሰነ መልኩ ለማየት ሞክረናል። ስለ ተውበት ሁኔታም በተወሰነ መልኩ ገልጸን ነበረ። አሁን ደግሞ የሚቀጥለው መልእክተኛው ሰለላሁ ዐለይሂ ወሰለም ስለ ተውበት የተናገሩትና አንዳንድ ነጥቦችን ለመመልከት ሞክራለን። መልእክተኛው ሰለላሁ ዐለይሂ ወሰለም በተከበረው ሐዲታቸው ንግግራቸው ምን ይላሉ? ወላሂ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም፣ ምለው ነው የተናገሩት። ምለው ነው መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩት። ኢኒ ለአስተግፊሩላህ፣ እኔ እኮ አምላክ አላህን ምህረትን ጠይቀዋለሁኝ፣ ወአቱቡ ኢለይሂ፣ ወደ እሱም እመለሳለሁኝ እጸጸታለሁኝ አሉ። ፊል የውሚ፣ በቀን ውስጥ፣ አክሰረ ሚን 70 መራ፣ ከ70 የበዛን ተውበት አደርጋለሁ ወደ አምላክ አላህ በማለት መልእክተኛው ሰለላሁ ዐለይሂ ወሰለም ተናግሯል። ይህንን እንግዲህ ቡኻሪ ዘግበውታል ማለት ነው። ወፊ ሪዋየቲ ሙስሊም ላይ ደግሞ የተቀመጠው ማለት ነው ፈኢኒ አሉ። የላይኛው እንግዲህ የቡኻሪ ዘገባ ነው። ሙስሊም በዘገበው ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለዋል? ፈኢኒ አቱቡ ኢለይሂ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም፣ እኔ እኮ ወደ እሱ እመለሳለሁ፣ ጸጽታለሁ ወደ አምላክ አላህ፣ ፊል የውሚ፣ በቀን ውስጥ ማለት ነው፣ 100 መራ፣ 100 ጊዜ በማለት ነቢዩ ዐለይሂ ሰላቱ ወሰላም ተናግረዋል። ያ ከ70 የበለጠ ብሏል። ይሄ ደግሞ ምንድነው? 100 ጊዜ በማለት ነቢዩ ተናግረዋል። እኛ በቀን ውስጥ ስንቴ ተውበት እናደርጋለን? በቀን ውስጥ እኛ ተውበት ስንቴ እናደርጋለን? አሕባብ ልክራም፣ ነቢዩ ዐለይሂ ሰላቱ ወሰላም ያለፈውም ወንጀላቸውም የሚመጣውም መሯቸው ሲያበቃ በቀን ውስጥ ይህንን ያክል ተውበት ካደረጉ እኛ ተምረን ነው እንደዚህ እንደው በቀን ውስጥ ይህንን የማይደርስ ተውባ ምናልባት አላህ ያዘነለት ነው እንግዲህ ከሰላት በኋላም እንግዲህ አስተግፊሩላህ የሚለው ሶስት ሶስቴ ማለት ነው። አስተግፊሩላህ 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 የሚለው በቀን ውስጥ አላህ ያዘነለት የመረጠውም ነው። ይህንንም ትቶ ብድግ ብሎ የሚነሳም አለ ማለት ነው። ግልጽ ነው አለ። ጠዋትም ዱንያ፣ ከሰዓትም ዱንያ፣ ማታም ዱንያ፣ በቃ ይሄ ነው የሚያቃጭልበት ስንቱ አለ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ግን በቀን ውስጥ ከ70 የበለጠ፣ በሙስሊም ዘገባ ላይ ደግሞ እስከ 100 ድረስ ወደ አምላካቸው እንደሚመለሱ ተናግሯል። እኛ ነን እንግዲህ በዚህ ደረጃ ላይ እንደውም የበዛ ሊኖረን የሚገባ ወደ አላህ Subhanahu Wa Ta'ala መመለስና በደንብ ልናጤን ይገባል ማለት ነው። ይህ ሐዲስ እንግዲህ ማንቂያ ደውል ነው። የኛ የተውበት ሁኔታ መስተካከል እንዳለበት ግልጽ ነው። ወደ አላህ Subhanahu Wa Ta'ala የምንመለሰው ሁኔታ ሊበዛ እንደሚገባ ልናውቅ ይገባል። ተውበት ማድረግ ለይስ ሐቁል ሙዝኒቢን፣ የወንጀለኞች ሐቅ ብቻ አይደለም፣ ወንጀለኛ ስለሆን ብቻ አይደለም። ወላኪን ሁወ ዳዕቡ ሳሊሒን፣ የሳሊሖች የጻድቃኖች የአላህ ባሪያ የሆኑት ልማዳቸው ነው። በቃ ወደ አላህ መመለስ ሁል ጊዜ ማለት ነው። ወደ አላህ ይመለሳሉ ማለት ነው። ወደ አላህ ይመለሳሉ። እኛ ጋር ይሄ ነገር ልማድ ተደርጓል አልተደረገም? እስቲ ራሳችንን በደንብ እንመልከተው። ሌላኛው መነሻ ላይ እንደተናገር ነው አተውባ ቱጥፊዑ ገደቡል ጀባር፣ የአላህን ስብሓነሁ ወተዓላ ቁጣ የሚያጠፋ ነው ብለናል። የአላህን ቁጣ ከኛ እንዲሰረዝና እንዲጠፋ ያደርጋል ወደ እሱ የምንመለስ ከሆነ። ይህንን የሚጠቁሙ ማለት ነው ሐዲሶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም አሉ? ለላሁ አፍረሁ ቢተውበቲ ዓብዲሂ ሚን አሐዲኩም ሰቀጠ ዐላ በዒሪሂ ወቀድ አضለሁ ፊ አርዲ ፈላቲን።
ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም በዘገባቸው አንድ በሆኑት ማለት ነው። ለላሁ አፍራህ፣ አላህ ስብሓንሁ ወተዓላ ይደሰታል አሉ የአላህ መልእክተኛ። ቢተውበቲ ዐብዲሂ፣ ባሪያው ወደሱ ሲመለስ ይወዳል አሉ። ሚን አሐዲኩም፣ ከአንዳችሁ በበለጠ መልኩ አላህ ይደሰታል። ምሳሌ ያደረጉት ነብዩ ምንድን ነው? ያ ሰው ከግመሉ ላይ ሰቀጣ ዐላ በዒሪሂ፣ ከግመሉ ላይ ወደቀ አሉ። ያ ግመሉ ደግሞ ጓዙን ምኑን ስንቁን የጫነበት ማለት ነው ጥሎት ሄደ። በምን ላይ? ጠፍ መሬት ላይ፣ ማንም በሌለበት። ልብ በሉ፣ ጠፍ መሬት፣ ምድረ በዳ፣ በረሃ ላይ እንግዲህ እናስበው። ጓዙንም ስንቁንም የጫነበት ግመል ሲጓዝ ጣለውና ጥሎት ሄደ። ምድረ በዳ ላይ ማለት ጠፍ መሬት፣ ምድረ በዳ ላይ፣ በረሃ ላይ። ይህ ሰውዬ እንግዲህ የሚጠባበቀው ምናልባት ሞት ነው። ለምንድን ነው ይህንን ያልነው? እዛ የሚበላ የሚጠጣ ምንም የለም። ስንቁንም ይዞበት ነው የሄደው፣ ጓዙም የለም። በዛ ላይ የሚደርስለት የለም። የሆነ ነገር ቢመጣ ስንት ነገር አለ። ምድረ በዳ ላይ ጥሎት መሄድ በቃ ተስፋ ቆርጦ አንድ ዛፍ ስር ማለት ነው ምን ብሎ ደገፍ ብሎ ሳለ ምን አለ? ያቺ ተስፋ የቆረጠበት ግመሉ አጠገቡ መታ ትቆማለች። በዛ ጊዜ ምኗን ይዞ፣ ልጓሙን ይዞ ማለት ነው፣ የግመሊቷን ማለት ነው ይዞ ምን ይላል? አላህ ሆይ እኔ ጌታ አንተ ደግሞ ባሪያዬ ነህ እንዳለ ሰው። ይህ ሰው ከደስታ የተነሳ ሳተ ንግግሩ ላይ። ምን አለ? አላህን አንተ የኔ ባሪያ ነህ እኔ ደግሞ ጌታህ ነኝ አለ። ማለት የነበረበት ምን ነበር? አላህ ሆይ አንተ ጌታዬ ነህ፣ ይህንን ውለታ የዋልክልኝ፣ ግመሌን የመለስክልኝ፣ እኔ ባሪያህ ነኝ አንተ ደግሞ ጌታዬ ነህ ለማለት ብሎ ተሳሳተ። ከምን? ከደስታ የተነሳ። አላህ Subhanahu Wa Ta'ala ይሳሳታል ማለታቸው አይደለም። እንደዚህ ነው የሚደሰተው አላህ ባሪያውን ሲያገኘው፣ እሱ ወደሚወደው ጎዳና ገብቶ ሲመለከት። ምን ያክል አላህ Subhanahu Wa Ta'ala የአዛኞች ሁላ አዛኝ እንደሆነ ተመልከቱ። ሱብሃንአላህ። እኛ አንድ ሰው ቢያምጽብን ቢወነጅለንና መልሶ ወደኛ ቢመጣ ምንድን ነው የምናደርገው? መደብደብ አይበቃንም፣ ማሰር አይበቃንም። እንደው ምናልባት አንዳንዱ ደግሞ መግደልም የማይበቃው አለ። እንደው ደጋግሜ ብገለው የሚልም አይጠፋም። ግልጽ ነው አለ። በዚህ ብቻ የማይብቃቃለ ማለት ነው። ስለዚህ አላህ ግን እስቲ ተመልከቱ ባሪያዎቹን ሲያገኛቸው ወደሱ መንገድ ገብቶ እንዴት አላህ እንደሚደሰት ሱብሃንአላህ ያ ረብ። እና እንደዚህ ይደሰታል አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። በሌላ ሐዲታቸው መልእክተኛው ሰለላሁ ዐለይሂ ወሰለም ኢነላሃ ተዓላ የብሱጡ የደሁ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala እጁን ይዘረጋል አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። የደሁ ቢለይሊ፣ በሌሊት አላህ Subhanahu Wa Ta'ala እጁን ይዘረጋል። ለምንድን ነው እጁ የሚዘረጋው? አላህ እጁን ይዘረጋል ከማ የሊቁ ቢጀላሊህ፣ እንደሚገባው አላህ እጁን ይዘረጋል። ለአላህ እንግዲህ እጆች እንዳሉት እናጸድቃለን እኛ። ከማ የሊቁ ቢጀላሊህ ሊየቱብ፣ አላህ ምን ሊል ይቅር ሊል፣ ሙሲኡ ነሃሪ በቀን የወነጀሉትን ወንጀለኞችን አላህ ሊምር ማለት ነው። አላህ በሌሊት እጆቹን ይዘረጋል። እስቲ አሁን ሌሊት ባሪያዬ ወደ እኔ ሊመለስ ይችላል ብሎ አላህ Subhanahu Wa Ta'ala ሊምራቸው እጁን ይዘረጋል። ተውበት እንዲያደርግ ይመጣል ባሪያዬ ወደ እኔ ብሎ አላህ እጆቹን ይዘረጋል። ወየብሱጡ የደሁ፣ አላህ እጆቹን ይዘረጋል አሉ። ቢነሃሪ በቀን ሊየቱበ ይቅር ሊል አላህ ሙሲኡ ለይሊ የሌሊት ወንጃዮችን የሌሊት መጥፎ የሚሰሩ ሰዎች ቀን ተውበት ያደርጋሉ ብሎ አላህ ሊመራቸው እጆቹን ይዘረጋል። ባሪያዎቼ ወደ እኔ ይመጣሉ ብሎ አላህ ሊመራቸው ማለት ነው። ሱብሃንአላህ ሲመጡ አይደለም ሳይመጡ አላህ ይመጣሉ ብሎ ማለት ነው ሊመራቸው አላህ Subhanahu Wa Ta'ala እጁን ይዘረጋል። ሐታ ተጥሉዕ ሸምስ ምን እስኪል ፀሐይ እስክትወጣ ድረስ አሉ ነብዩ አለይሂ ሰላቱ ሰላም። ሚን መግሪቢሃ ከመግቢያዋ፣ እንግዲህ ፀሐይ ከመግቢያዋ ወጣች ማለት ቂያማ ቆመ ማለት ነው። ሚን ዓላማቲ ሰዓ ነው፣ ከቅያማ ምልክቶች ውስጥ አንደኛው ይሄ ነው። እንግዲህ ትልቅ ከሚባሉት የቅያማ ምልክቶች ውስጥ። ስለዚህ ከዛ በፊት ወደ አላህ መመለስ መቻል አለብን። ቅያማ መቼ እንደምንቆም የሚያውቃል እንዴ? የለም። የመጀመሪያው ልናውቅ የሚገባው የሰው ልጅ የራሱ ቅያማ አንደኛው ቅያማ ቅያመቱ ሱግራ ምንድን ነች? ሞት ነው። በቃ ሰውየው ሞተ ማለት በራሱ ላይ ቅያማ ቆመ ማለት ነው። በቃ አዎ። ስለዚህ ያ ከመምጣቱ በፊት ሁላችንም ወደ አላህ Subhanahu Wa Ta'ala ልንመለስ ይገባል። ይህንን እንግዲህ የዘገቡት ቡኻሪ፣ ይህንን ዘገባ የዘገቡት ሙስሊም ናቸው ማለት ነው። በጣም አስገራሚና የሚያስደምም ምርጥ ንግግር ተናግሯል። ማን ናቸው እሳቸው? ፉደይል ኢብኑ ኢያድ ረሂመሁላህ። መቼ ነው የተናገሩት? እስቲ ክስተቱን አብረን እንየው። ይህንን ንግግር የሚናገሩት ፉደይል ኢብኑ ኢያድ መቼ ነው? የቁሉ ሊልሙጃሂዲን፣ ለሙጃሂዶች ብለው ይሉ ነበር። ፉደይል ኢብኑ ኢያድ ኢዛ አራዱ አን የኽሩጁ፣ ለመውጣት ሲፈልጉ ሙጃሂዶቹን ይሏቸው ነበር። ሰብስበው ይሄን ንግግር ይሏቸው ነበር። ምን ይሏቸው ይሆን? ሙጃሂዶቹ ሊዋጉ ወደ ጂሃድ ሊወጡ ሲሉ ይህንን የሚጣፍጥ ምርጥ ንግግር ይነግሯቸው ነበር። ግሳጼን ይሰጧቸው ነበር። ምንድን ነው የሚሏቸው? عليكم بالتوبة فإنها ترد عنكم ما لا ترده السيوف። ሱብሓነላህ። ምን ይሉ ነበር? عليكم አደራችሁን፣ እናንተ ሙጃሂዶች ሆይ አደራችሁን፣ ቢተውበቲ ወደ አላህ መመለስ ላይ አደራችሁን ይሏቸዋል። ፈኢነሃ እንሆ እኮ እሷ ወደ አላህ ስብሓነሁ ወተዓላ መመለስ ተሩዱ ዐንኩም ከእናንተ ትመልስላችኋለች። ምንድን ነው የምትመልሰው? ወደ አላህ መመለሳቸው ተውበት ማድረጋቸው ዐንኩም ማላ ተሩዱሁ አስዩፍ ሰይፋችሁ ታግሎ የማይመልሰውን ወደ አላህ መመለሳችሁ ይመልሳል። በላ ወደ አላህ መመለሳችን ለድልም ሰበብ ነው ማለት ነው። ለድልም ሰበብ ነው። ምክንያቱም ወደ አላህ መንገድ ስንገባ አላህ አዝኖልን ድልን ያጎናጽፈናል፣ ይሰጠናል። ይህንን የሚያክል እንኳን እድል አለው ማለት ነው። ወደ አላህ መመለስ ብዙ ትርፎችን የምናገኝበት ነው። ለነሱ እንግዲህ ሙጃሂዶችን ወደ አላህ መመለስ አለባችሁ። ለምን ወደ አላህ ሲመለሱ መልካም ባሪያዎች ውስጥ ይሆናሉ ማለት ነው። ከዚያ ወደ አላህ Subhanahu Wa Ta'ala መልካም ባርነት ደግሞ ሲቀላቀሉ ምንን ያገኛሉ? የሚናፈቀውን የሆነ ድል ይጎናጸፋሉ ማለት ነው። ይሄ እንግዲህ በጣም ልዩ የሆነ ንግግር ነው። ኢንሻአላህ የቀሩ አንዳንድ ነጥቦች አሉ። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።
الصلاة التي هي صلة بين العبد وبين ربه.
አፍንጫን መሬት ላይ አለማሳረፍ ወይም አለማስነካት። ዓብዱላህ ብን አባስ ረዲየላሁ ዐንሁማ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በሰባት የሰውነት ክፍሎች ሱጁድ እንድወርድ ታዝዣለሁ ካሉ በኋላ በእጃቸው ወደ አፍንጫቸው እያመላከቱ በግንባር፣ በሁለቱ የእጅ መዳፎች፣ በሁለቱም ጉልበት እና የእግር ጣቶች። ቡኻሪና ሙስሊም ዘግበውታል።
الصلاة التي هي صلة بين العبد وبين ربه.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم.
ከአፍታ ቆይታ በኋላ ተመልሰን መጥተናል። አሕባብ ልክራም፣ እንግዲህ የፉደይል ኢብኑ ዒያድ ንግግር በጣም የሚጣፍጥና ልዩ ምክር እንደሆነ ሁላችንም እንደምንገነዘብ የሚርቅ አይመስለኝም። ጠይብ፣ እስቲ ዑመር ኢብን አልኸጣብ የተናገሩትን ንግግር ደግሞ እስቲ እንመልከት። ዑመር ኢብን አልኸጣብ አልኸሊፈቱ ታኒያ፣ ሁለተኛው ኸሊፋ የነበሩት ምን አሉ? ጃሊሱ ተዋቢን ፈኢነሁም አረቁ አፍኢዳ። ሱብሓነላህ። ጃሊሱ ተዋቢን፣ ወደ አላህ ስብሓንሁ ወተዓላ የሚመለሱትን አብዝተው የሚመለሱትን ሰዎች ተቀማመጧቸው፣ ከነሱ ጋር አብራችሁ ሁኑ። ማንን? ወደ አላህ አብዝተው የሚመለሱ ሰዎችን ከነሱ ጋር ተቀማመጡ። ፈኢነሁም፣ እነሆ እኮ እነሱ እነዚህ ወደ አላህ አብዝተው የሚመለሱ ሰዎች አረቁ አፍኢዳ፣ ልቦናቸው ለስላሳ ሰዎች ማለት እነሱ ናቸው። ልቦናቸው ለስላሳ የሆነ ሰዎች ማለት እነሱ ናቸው። እንግዲህ ቀልበ ደረቅ መሆንና እንደው ለስላሳ ልቦናን መጎናጸፍ አንድ እንዳልሆነ ከማንም የተሰወረ አይደለም። እነሱ እኮ ወደ አላህ ምን ብለው አብዝቶ የሚመለሱ ሰዎች አረቁ አፍኢዳ፣ ልቦናቸው ምን የሆነ ነው አሉ? ለስላሳ የሆነ ነው። ከነሱ ጋር አብራችሁ ሁኑ። ያው ከቀልበ ደረቅ ጋር ከዋልክ ቀልበ ደረቅነትን ነው የምታተርፈው የምታተርፊው። እነዚህ ልቦናቸው ለስላሳ ቀልባቸው ለስላሳ የሆኑ ሰዎች ጋር አብረን ስንቀማመጥ ማለት ነው እኛም ወደዛ እየተጠጋን እንሄዳለን፣ መልካም ሰዎች ከመሆናቸው አንጻር ማለት ነው። ይህ እንግዲህ ስለ ተውባ ያወራንበት ነው። ታዲያ መስፈርት ይኖራል፣ መስፈርት ይኖራል ተውበት ማለት ነው። ሽሩጡ ተውባ ስንት ናቸው? እስከ አራት ያደርሷቸዋል ዑለማዎች። በዋነኝነት ሶስት ናቸው። በዋነኝነት ሶስት ናቸው። አሕባብ አልክራም፣ እነዚህን ሽሩጦች በጣም ልናስተውል ይገባል። አጠር ባለ መልኩ ለማየት እንሞክራለን። የመጀመሪያው እንግዲህ ሰውየው ወደ አላህ ሲመለስ ሊያሟላው ከሚገቡ ቅድመ ሁኔታዎች ወይም formality ዎች ውስጥ أن يقلع عن المعصية፣ أن يقلع عن المعصية፣ ከዛ ወንጀል ሊወጣ ይገባል። የመጀመሪያው أن يقلع መውጣት አለበት። عن المعصية ከዚህ ማዕስያ ወንጀል ሊወጣ ይገባል። እስቲ አንድ ጥያቄ ልጠይቅ። አንድ ሰው ጭቃ ውስጥ ከገባ የሚታጠበው የት ሆኖ ነው? እዛ ጭቃ ውስጥ ወይም ቱቦ ውስጥ ከገባ ቱቦ ውስጥ ሆኖ ነው የሚታጠበው? ላ፣ ቱቦ ውስጥ ሆኖ ወይም ጭቃ ውስጥ ሆኖ መታጠብ ማለት እኮ በጣም ብዙ የሆኑ ቆሻሻዎችን ማበራከት ማለት ነው። ምናልባት የገባው እስተ ምኑ ከሆነ፣ እስተ ጉልበቱ ከሆነ፣ እዛ ውስጥ ሆኖ የሚታጠብ ከሆነ ያ ቆሻሻ ወይም ጭቃው እስከ ምን እስተ ወገቡ እስከ አንገቱ እንዲደርስ ምን እያደረገ ነው ማለት ነው? እያበረከተ ነው ጥረት ማለት ነው። ስለዚህ መጀመሪያ ምን ማለት አለበት? ከዛ መውጣት አለበት። የመጀመሪያው መውጣት አለበት። አዩቅሊዕ አኒል ማዕሲያ የሚባለው ነው። ከዛ ወንጀል መውጣት መቻል አለበት። አዎ በቃ ንቅል ብሎ መውጣት አለበት። ንቅል ብሎ መውጣት አለበት። አዩቅሊዕ ማለት እኮ ዝም ብሎ አይደለም መውጣት፣ ንቅል አድርጎ መውጣት ነው። በቃ ከዛ ተግባር ኸምር መጠጣት ሊሆን ይችላል። ሴት ልጅ መጨበጥ ሊሆን ይችላል።
ከሴቶች ጋር መደባለቅ ሊሆን ይችላል። ይሄን የመሳሰሉት ማለት ነው። ከሽርክ ሊሆን ይችላል፣ ከቢድዓ ሊሆን ይችላል። ንቅል አድርገን መውጣት አለብን ማለት ነው። ያ ቀን ከመምጣት ነገ እያልን መሆን የለበትም። ሐቅን ካወቅን በኋላ ወዲያው መውጣት አለብን። ሁለተኛው አየንደመ አላ ፊዕሊሃ፣ ለሰራው ነገር ፉከራና ሽለላ አያስፈልገውም። የሰራው እኮ ወንጀል ወንጀል ነው፣ አላህን ያመፀው። ስለዚህ ሰው ምን ያስፈልገዋል? አየንደመ መጸጸት ያስፈልገዋል። አላ ፊዕሊሃ በሰራው ነገር ላይ ሊጸጸት ይገባዋል። ሁል ጊዜ ጸጸት እሱ ጋር አለ ማለት ምን ማለት ነው? ከዛ ነገር እንዲርቅ ይረዳዋል። እንዴ ይህንን ሰራውኝ እኮ፣ ዝሙት ሰራውኝ እኮ፣ ኸምር ጠጣውኝ እኮ፣ ከሴቶች ጋር ተደባለቅኩ እንዲህ እንዲህ እያለ ማውራት ማለት እኮ የመሸለል ነው። ያመፀውን ወንጀል ማለት ነው፣ ምንም አልመሰለው ማለት ነው። ስለዚህ ከዚህ ሊርቅ ይገባል ማለት ነው። ይሄ በጣም ሊታወቅ ይገባል። ሌላኛው ሶስተኛው ነጥብ ከመጸጸት በኋላ ይህን በሰራው ላይ አያ ዚማ ምን ሊል ይገባል? ቁርጥ ሊያደርግ ይገባል። ቁርጥ ቁርጥ ሊያደርግ ይገባል። አላ የዑድ ኢለይሃ ወደ እሷ ላይመለስ ቁርጥ ማድረግ አለበት። አላህ ስብሓነሁ ወተዓላ በወንጀል ላይ እንዲህ ቆራጦች አላህ ያድርገን። ቁርጥ ሊያደርግ ይገባል። ወደዛ ላይመለስ ኢለይሃ አበደን መቼም ወደዛ ላይመለስ ቆራጥ መሆን መቻል አለበት። መቼም አልመለስም ብሎ ቆራጥነትን ሊያሳይ ይገባል። በሁሉም ማዕሲያ ላይ ማለት ነው። በሁሉም ማዕሲያ ላይ እንዲህ አይነት እርምጃ ነው መውሰድ ያለበት ተውበት ከሆነ ማለት ነው። ምንም ላይመለስ። ይህ እንግዲህ አላህን ስብሓነሁ ወተዓላ የወነጀለበትን የሆነ ተግባር ነው እያወራን ያለ ነው። አሁን ሶስቱ ማለት ነው። የበኒ አደምን ከሆነ ግን ሌላ አራተኛ ይጨምራል። እነዚህ ሶስቱ እንዳሉ ሆነው አራተኛ ደግሞ ይጨምራል። ልብ በሉ። እኚህ ሶስቶቹ ሰውን ወንጅሎ የጎረቤት ሀቅ አጓድሎ ሊሆን ይችላል፣ ወይ ሰርቆ ሊሆን ይችላል፣ ሐቃቸውን አጓድሎ ሊሆን ይችላል። ይሄ የበኒ አደም ሐቅ ሲሆን ደግሞ እኚህ ሶስቱ እንዳሉ ሆኖ አራተኛ የሚጨምራል። ምንድነው እሱ? ፈኢን ካነት المعصية تتعلق بحق آدمي በሰው ሐቅ ላይ የሚንጠለጠል ከሆነ ምንድነው አንድ ትጨምራለች ይላሉ። አየብረአ ምንድነው ሊጠራ ይገባል። ሚን ሐቂ ሰሒቢሃ ከባልተቤቷ ሐቅ ሊጠራ ይገባል። ሰርቃ ከሆነ እቤት ቁጭ በለ ያ አላህ ማረኝ፣ በቃ ካሁን ወዲህ አልሰርቅም ማለት አይደለም። እቃው አንተ ጋር ካለ ለሰውየው ሄደ መመለስ መቻል አለብህ። የበደልከው ከሆነ አውፍ ልትጠይቀው ይገባል። የጎረቤት ሐቅ ቀምተውም ከሆነ እንደዚሁ፣ በክብሩ ላይም ተረማምደ ከሆነ እንደዚሁ አውፍ በሌ ልትለው ይገባል። እንዲህ ምክንያቱም ያጓደልከው የሰው ሐቅ ነው። ሰውየው ምናልባት እዛ እያለቀሰ ሊሆን ይችላል። አንተ ምንም ላይመስልህ ይችላል። እሱ ግን እያለቀሰ ሊሆን ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ወተቂ ዳዕወተል መዝሉም፣ አዎ የተበዳይን ዱዓ ተጠንቀቅ ተብሎ ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ የሰው ሐቅ አጓድለን ከሆነ ያንን ሐቅ ለመመለስ መጣር መቻል አለብን። ይሄ መሟላት ያለበት መስፈርት ነው አሉ የሰው ሐቅ ከሆነ። ይሄ እንግዲህ በጣም ልናስብበት የሚገባ ነው። ሁሌ ልናጤን የሚገባው የአላህን ስብሓነ ወተዓላ ሐቅ የትኛውን አጓድያለሁኝ፣ ወደ እሱ መመለስ አለብኝ፣ ዛሬው ከወንጀል መጥራት አለብኝ የሚለውን ሁሌ ልናስብ ይገባል። መልእክተኛው ሰለላሁ ዐለይሂ ወሰለም እስቲ አሕባብ አልኪራም እንመልከት። ሽንት ቤት እንኳን ገብተው ሲወጡ ምንድን ነው የሚሉት? ጉፍራነክ አላህ ምህረትህን ከጅላለሁ የሚሉት። ሽንት ቤት ገብተው ወንጅለው ነው እንዴ? ላ። ለምንድን ነው ወደ እሱ መመለስ ያስፈልገው? ዑለማዎች ይህንን በተመለከተ ምን ይላሉ? አላህን እያስታወሱ ስለነበረ በዛ መካከል ስለ መቋረጣቸው አላህን ከማስታወስ ስለ መቋረጣቸው ነው ይህንን ያደረጉት ይላሉ። ሌሎቹ ደግሞ አላህ Subhanahu Wa Ta'ala ከዋለላቸው ውለታ አንጻር መልእክተኛው ሰለላሁ ዐለይሂ ወሰለም አምላክ አላህ ምህረት እየጠየቁ ነው ይላሉ። እና በየትኛውም ሁኔታ ይሁን ግን ወደ አላህ መመለስ አለብን።
እንደተባባል ነው ማለት ነው። ቅድም እንደተመለከት ነው ምንድነው የማን የወንጀለኞች ተግባር ብቻ አይደለም ወደ አላህ መመለስ ወይም እስትግፋር የማን ነው? ወላኪን ሁወ ዳዕቡ ሳሊሒን የሳሊሖች ልማድ። እስቲ እንመልከት እንኳን ሰላት ከጨረስን በኋላ አስተግፊሩላህ አስተግፊሩላህ የምንለው ለምንድን ነው? ሰላት ላይ እኛ ወንጀል ስንሰራ ቆይተን ነው? አይደለም። ምናልባት ሰላቱን ስንሰግድ ያጓደልነው ነገር ሊኖር ይችላል። ወደ እሱ ወደ አላህ መመለሳችን እስትግፋር ማድረጋችን ሽልማት አለው። አዎ ኑህ ዓለይሂ ሰላም ለህዝቦቹ እንደዛ ሲመክራቸው እስትግፋር ለምኑት አምላካችሁን ምህረትን ጠይቁ ሲል ምን ሽልማት አለው? يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ሱብሓነላህ በእናንተ ላይ ዝናብን ይልካል። አከታትለው ወዩምዲድኩም ቢአምዋል፣ አዎ ልጆችን ሰጡ አላህ ያሞናድላችኋል። ቢአምዋል ወበኒን ገንዘብም ልጆችንም አላህ ይሰጣችኋል። ወየጅዐል ለኩም ጀናቲን ወየጅዐል ለኩም አንሃራ፣ የፍራፍሬ ቦታ አትክልት ቦታ ያደርግላችኋል። ወንዞች ይኖራችኋል። ይሄ ወደ እሱ ስንመለስ ሽልማቶቹ ብዙ ነው። ወደ እሱ በመመለሳችን ወደ አላህ Subhanahu Wa Ta'ala ልዩ ስጦታዎችን እናገኛለን። ስለዚህ አሕባብ ልክራም አሕበቲ ፊላህ እንፈትሽ፣ ራሳችንን እንመልከት። ዑመር ኢብኑ አልኸጣብ እንዳለው ማለት ነው፣ ዛሬ ዱንያ ላይ ያለህ ራስህን መዝን፣ ሚዛን ላይ ቀርበ ከመመዘን በፊት ራስህን ተሳሰብ። አዎ ተሳሰብ፣ ሂሳብ ላይ ቀርበ ከመተሳሰብ በፊት ብሏል። ስለዚህ ዛሬ ላይ ራሳችንን እንመልከት። ያ ከባድ ቀን ከመምጣቱ በፊት፣ በድንገት ሞት ከመምጣቱ በፊት ወደ አላህ Subhanahu Wa Ta'ala ልንመለስ ይገባል። ሞት መቼ ነው የሚመጣው አናውቅም። ሁላችንም እድሜ ስንት ነው ብንባል እንመልሳለን። አንተ እድሜ ስንት ነው ብንል እንመልሳለን። እድሜ ስንት ነው እንመልሳለን። እድሜያችሁ ስንት ነው ሁላችን እንመልሳለን። መቼ ነው የምትሞተው የሚመልሳል? ከዚህ በኋላ ስንት አመት ትኖራል? አይመልስም። ዱንያ ማለት ይሄ ነው በቃ ሐቂቃ። ስለዚህ የኛ ሀገራችን ያ ዘላለማዊ የሆነ ሀገር ነው። አዱንያ ዳሩ ላመን ላ ለሁ ዳር፣ ሀገር ለሌለው ነው ሀገርነቷ። እኛ ሀገር አለን፣ ሀገር አለን። ስለዚህ ለዛ ሀገራችን እንልፋ፣ ወደ አላህ በመመለስ ስራችን እናጥራ። ከሁሉም አላህን የሚያመጽንበትም ሰዎችን የበደልንበትም ትተን ወደ አላህ ጥርት ያሉ ባሪያዎች ሆነን መመለስ አለብን ማለት ነው። አዎ ያንን ሁላችንም እንተሳሰብ። በሌላ ትምህርት እስክንገናኝ ድረስ هذا وصلى الله على نبينا محمد وعلى آله وصحبه وسلم.
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።